ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን አመሻችሁ? ሁሉ ሰላም፣ ሁሉ ደህና። እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ምሕረትና ቸርነት የተነሳ አለሁኝ። ኢየሱስ ለዘላለም ያድናል። ዛሬ ደግሞ እግዚአብሔር የሚናገረን ነገር አለ። እግዚአብሔር መንፈስ በፍጥነት እያፈጠነን ያለው ለምን? ሰይጣን በምድር ላይ ብዙዎችን የራሱን ሀሳብና የራሱን እቅድ በፍጥነት እያሰራ ነው ያለው። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ወገኖቼ፣ ቃል ባይኖረው ኖሮ ሰይጣን በዛን ሰዓት በፈተነው ሰዓት፣ ዳባውን ድንጋይ አድርግ ባለው ሰዓት ቃል ባይኖረው ኖሮ ወድቆ ነበር። የእግዚአብሔር ቃል ከሌላችሁ በብዙ መንገድ ትሸወዳላችሁ። ሰይጣን በብዙ ነገር offer አድርጎት ነበር አይደል? እንደ ጌታ ኢየሱስ ክርስቶስን በዚህ በረጅም ተራራ ላይ ብትሆን በቃል ነው ያሸነፈው። ስለዚህ ለቃሉ እውቀት ልንሰጥ፣ ቃሉ ደግሞ ተጽፎልናል። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ እንደ ባለስልጣን ያስተምራቸው ነበር። እንደ ባለስልጣን serious ሆኖ የእግዚአብሔርን ቃል፣ የመጣሁት የአባቴን ፍቃድ ልፈጽም ነው፣ የአባቱ ፍቃድ ምን እንደሆነ በስርዓቱ ያስተምር ነበረ። ሀሳቡና ፍቃዱን ገልጦ ነው ያለው። አንድ ቦታ ላይ ጊዜውን waste ሲያደርግ አላየንም። ተረት ሲናገር የተለያየ ነገር በፍጹም አላየንም። ከዘፍጥረት እስከ ራእይ ሲናገር that's why ነው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ያለው። ዛሬ እኛ ማንን እየመሰልን ያለው? ቃሉ የሚለው ምንድን ነው? እኛ እየሆንን ያለነው ምንድን ነው? ቤተክርስቲያን እያደረገች ያለችው ምንድን ናት? ስለዚህ መዳናችንን እያንዳንዳችን በጸጋው ዙፋን ፊት ለፍርድ የምንቆመው personally ነው። አይ አንተ የሾምካቸው አገልጋዮችን ተከትዬ ነው ማለት አንችልም። ለዛ ነው ወተት የሆነ የእግዚአብሔርን ቃል ከወተት መጋትነት ወደ አጥንት መጋጥነት እለፉ የምለው። ለምን እኔ ህፃን ልጄ ህፃን እያለ ዝም ብዬ እኔ እያጎረስኩት እንድኖር አይደለም፣ ራሱ እንዲበላ እያለማመድኩት፣ ከዛ በኋላ ደግሞ አልነሳ ሲል እየወደቀ እየተነሳ በራሱ እግር እንዲሄድ እስኪችል ድረስ፣ ለምን ራሱን ችሎ ማወቅ ያለበት መድረስ ያለበት ደረጃ እንዲደርስ ድረስ push እያረኩት ህፃኑ ልጅ እንጂ ቁጭ ብሎ ዳዴ እያለ እኔ እያጎረስኩት እንዲኖር አልፈቀድኩም። እንደዛ ወገኖች የዛሬ የእግዚአብሔርን ቃል ከወተት መጋትነት ዝም ብሎ ሰዎች ወተት ይሁን ልክ ነጭ የሆነ ነገር ሁሉ ለህፃናት ሰጥተን እንደምናታልል አይደለም። That's why ነው ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው? ከዚህ ዓለም ከሚመች ከተረት ተረት ራቁ። ተረት ተረት ማለት እውነት ያልሆነውን እውነት አስመስሎ ለህፃናት መንገር ማለት ነው። ተረት ተረት ማለት በቃ እውነት ያልሆነውን እውነት ነው ብሎ ለህፃናቶች መንገር፣ ማሳቅ፣ ያ ደግሞ ተረት ተረት ነው። የእግዚአብሔር ቃል የማይደግፈው ተረት ተረት የሆነ ነገር ስንሰማ እልፍ ማለት ነው ያለብኝ እንጂ ተረት ተረቱን ሰምቼ እዛው ግዙፍ እዛው ቁጭ ማለት የለብኝም። ተረት ተረት ከሚመስል ነገር ራቁ ነው ያለው። ተረት ተረት አይሰራም። ተረት ተረት everywhere ነው ያለው። ስለዚህ ወገኖቼ ልናቅ ይገባል። የእግዚአብሔር ቃል ላይ focus ልናደርግ ይገባል። መዳናችንን እለት እለት ልንፈጽም፣ እለት እለት ልናይ፣ እለት እለት ልንፈትሽ ነው የሚገባው። ምግብ እንኳን ብፌ ሲቀርብ ሁሉ ምግብ ወይ ምግብ ነው ተብለን ሁላችን አንበላም። መርጠን የትኛው ጥሩ ነው፣ የትኛው ነው ለሰውነት፣ የትኛው ነው ለእያንዳንዱ ነገር ብለን መርጠን የምንበላው። ስለዚህ የእግዚአብሔርን ቃል ልናውቅ ልንመረምር ይገባል። ለምን ጢሞቴዎስ ላይ ሲናገር ብዙ ቃል አለ። ጳውሎስ የተናገረው ቃል ምንድነው? ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 16 ላይ ምንድን ነው ያለው? ከቁጥር 15 የእውነት ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ ተፈትነው ራስን የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ ሲል እናያለን። ምንድን ነው ያለው? የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ፣ ቃላቸውም እንደ ጭንቁር ይባላል ይላል። ምን አለ ጳውሎስ? የእውነትን ቃል በቃ ሌላ ሳትበርዝ፣ ተረት ተረት ሳታበዛ፣ ሌላ አታካራ ሳታበዛ፣ ምን ሳትል በእውነትን ቃል በቅንነት የሚናገር ደግሞ የማያሳፍር፣ ክርስቶስን የማያሰድብ፣ ክርስቶስን የማያስተች ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ ይላል። ይሄ ለእኛ የተጻፈ ነው፣ ለአገልጋይ ለተገልጋይ። ለምን ራስህን የሚያሳፍር ሰራተኛ፣ ክርስቶስን የሚያሰድብ ሰራተኛ ሆነ እንዳትቀርብ ትጋ። እዛው ላይ ጢሞቴዎስ ላይ ሲናገር ምንድን ነው ያለው? ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 12 ላይ ኢየሱስ ክርስቶስ ማምላክ ለሚኖሩ ኢየሱስ ክርስቶስን፣ ክብር ለኢየሱስ ይሁን፣ ሃሌሉያ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 12 ጀምሮ ምን ይላል?
በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ምን ይላሉ? ይሄዳሉ። ክርስቶስን የሚመስሉ፣ ክርስቶስን ቃሉን ብቻ የሚሰብኩ፣ ትክክለኛውን የእግዚአብሔርን ቃል ተረት ተረት ሳያበዙ፣ ጭፈራ ሳያበዙ፣ ዳንኪራ ሳያበዙ ትክክለኛውን የእግዚአብሔርን ቃል ሰዎችን የሚመግቡ አገልጋዮችን የሚመስሉት ምን ይላሉ? ይሰደዳሉ። ወይ እሱማ ይቃወመናል፣ እሱማ ትክክል አይደለም እያለ እኛን አይቀበለንም። ለምን? ቃሉን ትክክለኛ ቃሉን ነው የሚሰብኩት። ትክክለኛው የእግዚአብሔር ቃል ነው ህዝቡን የሚመግቡት። ያ ስለሆነ ምን አለ? በእውነት በክርስቶስ ኢየሱስ የእግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። የእግዚአብሔርን ቃል ብቻ የሚመግቡ አገልጋዮች ይሰደዳሉ፣ አይወደድም። እንዴ እሱማ የሚሰብከው ዝም ብሎ ድርቅ ያለ ቃል ነው። ግን ቃሉ የሚለው ይሄ ነው። የሚበጅሽ ቃሉን የሚያስተምረውን በደንብ አድርገሽ ስሚ እህቴ። ከተረት ተረት ራቂ። ተረት ተረት ነው። ይሄን ተረት ተረት ጥቅስ እኛ ለአህዛቦች እንጠቅሳለን። እነሱ ተረት ተረት ከሚመስል ነገር እዚህም ቁጭ ብሎ ተረት ተረት አለ። የእግዚአብሔር ቃል በማይደግፈው ተረት ተረት በመናገር ውሸት በሆነ ነገር ጊዜ መጨረስ፣ መድረክ ላይ ወጥቶ አንድ የእግዚአብሔር ቃል አንድ ምዕራፍ ሳያነብ በተረት ተረት ሰዎችን በማሳቅ፣ ተረት በመናገር፣ ህይወቱን በመተረክ፣ የተለያየ በማድረግ ህዝቡን አንጫጭቶ ጨፍሮ ምናምን ተነስቶ አንድ የእግዚአብሔር ቃል ሳይናገር የሚወርድ አገልጋይ አለ። እያንዳንዳችሁ ዩቱብ ላይ ገብታችሁ ተመልከቱ። ከእንደዚህ ያሉት ደግሞ ከተረት ተረት የአሮጊቶች ተረት ከሚመስል ተጠበቁ ይላችኋል እግዚአብሔር ቃል። የእግዚአብሔርን ቃል ተመገቡት ወገኖቼ። ከዛ ምን አለ? በእውነት ክርስቶስን የሚመስሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች፣ ምን? ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን፣ ምን? ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ሰዎችን አላለም። ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። አያችሁ ወገኖቼ፣ please focus እዚህ ጋር አድርጉ። በቃ ነገር ግን ክፉዎች ሰዎችና አታላዮች፣ ይህ የተጻፈው ለአሕዛብ አይደለም። እዚህ ቤተ ክርስቲያን ስር ቁጭ ብለው ጳውሎስ።